Partnership ለመግለጽ ነው። እና ከአምቦሃለን sales እና marketing ነን። አቶ አበበ ባልቻ የነህሚያ አምባሳደር ናቸው። ነህሚያ ራሄል ናት እና ትዕግስት board member። ስለዚህ እዚህ የምንገኘው ተሰብስበን ያው ለመግለጽ፣ clear information ለመስጠት፣ ምን እየሰራ እንደሆነ እንድታውቁልን ነው። ስለዚህ what we do፣ አምቦሃ partnership ሆኖ ከነሄሚያ ጋር የ concept ኡ የ giving back concept ነው። ምንድነው giving back to community concept? ባለፈው የኛ ላይ ያደረግነውን አሁን ግን በትልቁ ነው የጀመርነው እና ለ3 ወር ነው። ይሄ ፕሮጀክት በአራት አይነት በአንድ አይነት መንገድ ነው የሚሄደው። ይህንን አምቦሃ display በማድረግ ወደ 200 outlet ሬስቶራንት እና ሆቴሎችን target በማድረግ ይህንን አምቦሃ display አድርገውልን ጠረጴዛቸው ላይ የነሄሚያን awareness ፈጥረን፣ የ autism ን awareness ፈጥረን፣ in the same time 10% በተሸጠው በተረከቡን ዋጋ ላይ 10% ለመስጠት ነው። ይህንን ሽያጭ በ3 ወር ውስጥ ለ3 ወር ጊዜ ሰጥተነዋል። Extend ም ሊደረግ ይችላል። ምክንያቱም አሁን at this current moment ብዙ ሬስቶራንቶች ተቀብለውናል። 2 ሳምንት ነው ከጀመርን፣ ወደ 55 ሬስቶራንቶች ውስጥ ገብተናል። አሁን ሬስቶራንትም ሆቴልም እና approach የምናደርጋቸው ሬስቶራንቶች እንደዚህ አይነት ናቸው። ዛሬ እዚህ ያደረግንበት ምክንያት ዋናው እንድታውቁት ብለን ነው። እንደዚህ አይነት environment ባሉበት ነው እና ጥሩ ጥሩ ቦታዎች እየገባን ነው። Initially plan ስናደርግ ሆቴሎችም ይቀበሉናል የሚል አላማ አልነበረንም። ግን በጣም በሚገርም አይነት ሁኔታ ሁለት ሆቴሎች እጃቸውን ዘርግተው ስለተቀበሉን በእነሱ energy የተነሳ ወደ አምስት ደርሰናል so far እና ጥሩ respond ም እያገኘን ነው ከ outlet ኦቹ። እና እንግዲህ going forward for the next 3 months hopefully የምንፈልገውን target እንመታለን ብዬ እገምታለሁ። ዋናው ነገር፣ ዋናው ዓላማ አምቦሃ የተነሳሳበት ምክንያት በምን አይነት መንገድ ነው ለ community መልሰን የምንሰጠው፣ በምን አይነት መንገድ ነው ልንረዳ የምንችለው፣ ምን አይነት subject ብንይዝ ነው ሰብአዊ የሆነ ነገር የሚለውን ጥናት በማድረግ ነው ነሄሚያም ወደ ነሄሚያ የሄድነው። ነሄሚያ ደግሞ ሁለተኛው የ autism center ነው። At this current moment ዋናው attach ያደረገን ምክንያት 40 ልጆች ነሄሚያ ውስጥ ይገኛሉ። ለሚቀጥለው አመት ወደ ሁለተኛ center ለመክፈት አላማ አለው። ወደ 128 ህጻናት waiting list ላይ አሉ። ስለዚህ ይሄንን ጎል እንዴት ነው achieve የሚያደርጉት? በምን አይነት መንገድ ነው የምንረዳቸው? እና ይህንንም interest ያደረገው አምቦሃ financial ብቻ ሳይሆን ህብረተሰቡ autism ን understand እንዲያደርግና awareness ኡን ለመፍጠር በሚል አቋም ነው የተነሳው እና clear እንትኑ ይሄው ነው።
አመሰግናለሁ። ራሄል አባይነህ እባላለሁ። የነህሚያ Autism Center መስራችና ዳይሬክተር ነኝ። ዛሬ እዚህ የተገናኘነው ከአምቦሃ ጋር ስለምንሰራው ስራ፣ እንዴት ወደ እኛ እንደመጡ ያው website ኣችን ላይ አይተው ነው። ምንም አይነት ግንኙነት አልነበረንም። ግን በዚህ መልኩ ሲመጡ ለእኛ ትልቅ ደስታ ነው። ምክንያቱም እኔም ወደዚህ የመጣሁት ያኛውም አንደኛውም center የተከፈተው ሁለታችንም autistic በሆኑ ልጆች ምክንያት ነው። እና ልጅም ሳይኖራቸው ትኩረት አድርገው የእኛን ህፃናት ለመርዳት ወደ እኛ በመምጣታቸው የመጀመሪያው ደስ ያለን ነገር ነው። ሁለተኛ የሚረዳን የሚያግዘን በሌለበት ሰዓት ራሳችን በጣም ብዙ ቦታ እየተሯሯጥን ነው ያለነው። ብዙ አንደኛ መፈጠር ያለበት ግንዛቤው ነው። Awareness ኡ ከሌለ ማንም ሰው ሊረዳን አይችልም። ያንን ጥሶ ለመውጣት ደግሞ ለእኛ በጣም አስቸጋሪ ነው። ምክንያቱም ባላቸው ወላጆች ነው። ስንጀምር 6 አካባቢ የሚሆኑ autistic ልጆች ይዘን የጀመርነው ዛሬ ላይ 40 ልጆች ላይ ደርሰናል። ብዙ ትግል ነበረ። አንደኛ ህብረተሰባችን ውስጥ ያለው ይሄ የኦቲዝም አመለካከት ኃጢአት ነው፣ እርግማን ነው እና የሚተላለፍ ነገር ተደርጎ ነው የሚታወቀው። ስለዚህ ያንን ጥሶ መውጣት በጣም ከባድ ነገር ነበረ። አሁን ላይ ብዙ awareness እየፈጠርን ያለነው፣ ብዙ ሚዲያዎች ረድተውናል፣ ብዙ አግዘውናል። ከዚህ መሀል ደግሞ አምቦ ለየት ባለ መልኩ የመጣው የ3 ወር agreement ነው የተፈራረምነው። በ3 ወር ውስጥ ከአንድ ጠርሙስ ላይ ነው 40 ሳንቲም የሚታሰብልን። ስለዚህ ይሄ ማለት 10% ነው ለእኛ የተለቀቀው። በዚህ የተነሳ ብዙ መርዳት፣ ብዙ ህጻናት በየቤቱ እየታሰሩ፣ ወላጆቻቸው ከቤት የማይወጡ፣ ኦቲዝም ብቻውን አይመጣም እና ብዙ እናቶች ደግሞ ባሎቻቸው ትተዋቸው ሄደዋል በዚህ ልጅ የተነሳ። ስለዚህ ይሄን ነገር ትኩረት አድርጎ አምቦ መጥቷል። አሁንም ለሚቀጥለው እንግዲህ ያው እንደተነጋገርነው ሊራዘም ይችላል። ብዙ ህጻናትን መርዳት ይቻላል። አሁን እዚህ ጋር መጠጣታችሁ ብቻ ሳይሆን ከየቤቱ ያለ ለማንም ግንዛቤ ያልተፈጠረ ያልታሰቡትን ህጻናት ይረዳልና የእኛም ድርጅት እንዲተዋወቅና የበለጠ መስራት እንድንችል ለሌሎቹ ትልቅ በር የሚከፍት ድርጅት ነው። በየትኛውም መልኩ እኛ አስበነው አናውቅም። ይሄንን እግዚአብሔር ያመጣልን ነገር ነው። ስለዚህ በደስታ ተቀብለነው አብረናቸው እየሰራን ያለ ነው። እንግዲህ በጣም ላመሰግናቸው እወዳለሁ።
አበበ ባልቻ እባላለሁ። የኢትዮጵያ ውስጥ ላለው የአእምሮ ችግር እና ከአእምሮ ህመም ጋር የተያያዘ የበጎ ፍቃድ አምባሳደር ነኝ። በመጀመሪያ ግን ይህንን የበጎ ፍቃድ አምባሳደርነት ከጤና ጥበቃ ጋር ከመጀመሪያ በፊት ከነህምያ Autism Center ጋር ከወይዘሮ ራሄል ጋር ነው የጀመርኩት። ዋናው ቁም ነገር ምንድን ነው? ኦቲዝም እንግዲህ የአማርኛ እኩያ የለውም እንትን ለመፍታት። ለማንኛውም የሳይንሳዊና የሕክምና ስም በኦቲዝም በሚለው ነው የምንጠራው። ልጆቹ ወይም በዚህ የሚያዙት autistic የሆኑ ልጆች እንላቸዋለን። እና ቁጥሩ ብዙ ነው እኛ ሀገር ላይ። ግን ቅድም ወይዘሮ ራሄል እንዳለችው stigma ው ደግሞ የተጣበቀው stigma፣ ይሄ የምንጠራበት መንገድ እሱ በጣም አድርጎ ቅስም ሰባሪ ነው። ልጆች ተወለዱ በአንድም ሆነ በሌላው መልክ እዚህ ኢትዮጵያ ውስጥ በአንድም ሆነ በሌላው መልክ 25% የሚሆነው ኢትዮጵያዊ የአእምሮ ችግር አለበት። ድብቅ ነው። አዎ። መንገድ ላይ የምታዩት ይሄ ልብሱን ጥሎ ሄደ ወይም ልብሷን ጥላ ሄደች የምንላቸው ሰዎች 2% ቢሆኑ፣ ከዛ በተረፈ ግን የመደበት፣ የመደበር፣ የ depression ኑ የምኑ ከ abuse ከማድረግ ጋር የተያዙት ነገሮች በጣም ብዙ ናቸው። ይሄኛው ግን የሚለይበት ነገር ቢኖር ምንድን ነው? ከልጆች ጋር የተያዘ በመሆኑ ነው። ሲጀመር የሚለቅም የሚድንም control መሆን ይችላል። የአእምሮ ችግር በሞላ control መሆን ይችላል። ቅድም እንደተባለው በጣም ብዙ ልጆች በዚህ ችግር ውስጥ ያሉ መብታቸው ነው በኢትዮጵያዊነታቸው መታከም፣ ድጋፍ ማግኘት በሕገ መንግስቱም የተቀመጠላቸው ነገር ነው። ያንን ግን ብቻውን መንግስት ወይም ደግሞ ሌላ አካል አይደለም የሚያደርገው። ምክንያቱም ከእንግዲህ በኋላ የአእምሮ ችግር ልክ እንደ ማንኛውም ችግር በተለያዩ ሆስፒታሎች ውስጥ ሊታከም የሚችል ነው። አንድ ወይም ሁለት ብለን special የሆነ ነገር የምናደርግለት ነገር ግን እነዚህን ልጆች በሚመለከት ግን የተለየ ነገር መደረግ አለበት። ይሄን ነገር ደግሞ ማድረግ corporate responsibility ያቸውን የሚወጡ የገንዘብ ማትረፍ ብቻ ሳይሆን ቅድም መቤቴ እንዳለችው ደግሞ መልሶ ለሰው መስጠት፣ በተለይ ደግሞ ያምርበታል ይሄኛው እንትን። ምክንያቱም ምንድን ነው የሚለው እዚህ ላይ የምታዩት የአምቦ ጠበል፣ ጠበል ምንድን ነው? ከእሱ ጋር ነው የምናያይዘው አንዳንድ ጊዜ። እርግጥ ብዙም ቅር አይላቸውም ብዬ ነው። ነገሩ ምንድን ነው ግን ይሄ እዚህ ላይ የሚገኘው ነገር በሌሎቹም በኩል ሊስፋፋ ይገባል ነው። ይሄ በሚሆንበት ጊዜ ደግሞ ማህበረሰቡ ልክ አሁን ለዚህ ለትልቁ ግድባችን እንደምናደርገው፣ በእንትን ልከን እንደምናደርገው ይሄኛውን በሚገዙበት ጊዜ ሁለት ነገር ያገኛሉ። አንድ አምቦውሃን የመሰለ ነገር በጣም እንግዲህ አምቦውሃ የ traditional ነገር ነው። ወደ ባህላዊ በቃ attached ሆነናል ከእሱ ጋር።
ድሮ ለሁሉም ነገር የአምቦ ጠበል ግዙ ትል ነበር እናቴ። ወደ ሆድንም ሲያም አምቦ ጠበል ትጠጣለህ፣ ለእንትንም አምቦ ጠበል ትጠጣለህ፣ ለውስኪም እንግዲህ እናንተ አልደረሳችሁ ይሆናል ለዛ እንጂ አሁን ውስኪንም በአምቦ ጠበል ትጠጣለህ። ምክንያቱም ይጣፍጣል። የማውቃቸው ሰዎች አሉ አምቦ ውሃ ስለሌለ የማይጠጡ ከአምቦ ውሃ የሌለበት አካባቢ። ይሄ ግን በሚሆንበት ጊዜ ኦቲዝምን በተመለከተ በጣም ብዙ ልጆች አሁን ራሄል እንዳለችው አሉ፣ በየቤቱ ተደብቀው ያለ እናትየዋ እና ቤተሰቡ እንዲህ አይነት ኃጢአት ስለሰራ ነው፣ እርግማን ነው፣ ልክፍት ነው፣ እንደዚህ እንደዚህ እየተባለ ባል ትቶ ይሄዳል። እናት ግን ከልጇ ጋር attach ስለሆነች ብቻ ትቀራለች። በጣም ብዙ አንጀትና እንደው ልባችሁን የሚሰብር ብዙ ታሪክ ልነግራችሁ እችላለሁ። ግን እሱ ሳይሆን ቁም ነገሩ እነዚህ ልጆች እድለኛ ሆኑ እንደ ራሄል አይነት ቤተሰብ ስላላቸው፣ ግን እነዛኛዎቹስ ቢሆኑ፣ ምክንያቱም የአንድ ማህበረሰብ ትልቅነቱ የሚለካው ራሳቸውን ሊከላከሉ ለማይችሉ ሰዎች ከለላ በመስጠት ነው። ያንን የማያደርግ ማህበረሰብ የሞተ ማህበረሰብ ነው። ስለዚህ ይህንን በማድረጉ አምቦሃን ከፍ ያለ ምስጋና ይደርሳቸዋል። እንግዲህ በእናንተ በኩል